ተምቹን በስተመጨረሻ እስር ቤት ገባ። አቶ ኖላዊ ልጅ ልቀቁልኝ እያሉ ጩኸታቸውን ቀጠሉ። ሀና ከባድ ችግር ውስጥ ገባች። ወይዘሮ ሜላት ሀናን ታሳፍራለሽ አለቻት። እርግብ ምላሴ ላይ የግድያ ሙከራ ያደረጉበት የሀና አባት እንደሆኑ ተናገረች። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰቡኑ ስለምታደርጉኝም ከልብ አመሰግናለሁኝ። ምላሴና ሰላምዬ በጣም አዘኑባት። ምክንያቱም ፈጽሞ የሀና አባት እንደዚህ እንደማያደርግ ልቦናችን ያውቃላሉ። ወይዘሮ ሜላት ግን ሀናን ከዚህ በኋላ እዚህ ቤት እንዳላይሽ ብላ ከባድ ማስጠንቀቂያ ሰጠቻት። ወይዘሮ አስቴር ሀና እንደዚህ እንደማታደርግ ጠንቅቀው ያውቃሉ። ይሄ የእርግብ ተንኮል ነው ብለው ደጋግመው ለወይዘሮ ሜላት ነገሯት። ወይዘሮ ሜላት ግን ለመስማት ፍቃደኛ አልነበረችም። ሀንዬ በተሰበረ ልብ ሁና ቆይ ለምንድን ነው የከፋኝ? ለእርግብ ቤት መገዛቱ ነው ወይስ ምንድን ነው ብላ እራሷን ጠየቀች። እናም ወደ ወይዘሮ ሜላት ቤትም መጣች። ወይዘሮ ሜላት ሀንዬ ዛሬ ግን በሰላም ነው በጧት የመጣሽው ብላም ጠየቀቻት። አዎ በሰላም ነው ግን ናፈቁኝ አለቻት። ወይዘሮ ሜላትም ግራ ተጋባችና እነማን ናቸው የናፈቁሽ? እነ ሰላም ናቸው ብላ ጠየቀቻት። አይ እርስዎ ናቸው የናፈቁኝ አለች። ሀንዬ በዚህ ሰዓት በጣም ልቧ ተሰብሮ ነበር። ወይዘሮ ሜላትም በጣም ግራ ተጋባችና ነይ እስኪ ልጄ ልቀፍሽ ብላ አቀፈቻት። ሀናም እውነታውን ተናገረች። እኔ ለእርግብ ቤት ስለተገዛላት ይሁን ለምን እንደሆነ አላውቅም፣ አሁን ላይ በጣም ከፍቶኛል ብላ ነገረቻት። እናም እኔ እትዬ እንድታውቁልኝ የምፈልገው አንድም ነገር የደበቅኩት ነገር የለም፣ መስቀሉም ፎቶም እውነት ነው ብላ ነገረቻት። ወይዘሮ ሜላትም እርግብም እኮ መስቀልና ፎቶ አላት፣ እሷም ጋር እውነት አለ፣ አሁን ላይ ምንድን ነው ማድረግ ያለብኝ ብላ ጥያቄ ተፈጠረባት። ሀንዬ ግን በጣም በሚያሳዝን ሁኔታ ደስታዋን ሳትጨርስ ሀዘን ላይ ጣለቻት። ምናሴ ተደጋጋሚ ጊዜ እርግብን ይጠራጠራት ነበር። እናም 50,000 ብር ማን የሰጠሽም ብሎ ጠየቃት። እርግብም በጣም በመጠየቁ ተናዳ ፍቅረኛዬ ነው የሰጠኝ ብላ ነገረችው። እናም ሴትዮዋንስ ልታገናኝን ትችያለሽ ብሎ ሲጠይቃት አይ አሁን ላገናኝህ አልችልም ሌላ ጊዜ ብላ መለሰችለት። ወይዘሮ አስቴር ለሀና ቃል ገባችላት። ካሁን በኋላ ምንም ይፈጠር ምንም ልጄ ነሽ፣ የሚያስፈልግሽን ነገር ሁሉ ላደርግልሽ ቃል እገባልሻለሁ አለቻት። ሀንዬ እኔ ንብረት አልፈልግም፣ እኔ እኮ ቤተሰብ ነው የምፈልገው አለቻት። ወይዘሮ አስቴርም እንዲህ ቤተሰብ እኮ ለልጁ የሚያደርገው ነገር ነው እና ምንም ችግር የለው እኔን እንደ እናትሽ እይኝ ብላ ነገረቻት። ሀንዬም በደስታ ወይዘሮ አስቴርን አቀፈቻት። እርግብ ወይዘሮ አስቴርና ሀና ቁርስ እየበሉ ደረሰች። እናም እኔ ምን ልስራልሽ ብላ ጠየቀቻት። ወይዘሮ አስቴር ምንም አልፈልግም፣ አንቺ ማር ከምትሰጭኝ ሀና መርዝ ብትሰጠኝሽ አይገለኝም ብላ መለሰችላት። እርግብ በጣም ተናደደች። እናም ሰራተኛዋንም ሂዳ በቢላ አስፈራራቻት። ዛሬ እዚህ ቤት ምን ምንድን ነው ሲወራ የዋለውም ብላ ጠየቀቻት። ሰራተኛዋ እኔ ምንም የማውቀው ነገር የለም አልሰማሁም ብላ ስትመልስላት ካልነገርሽኝ በዚህ በቢላ ነው የምወጋሽ አለቻት። ሰራተኛይቱም ያለ ፍላጎቷ ለእርግብ ቤት እንዳይገዛ ብላ ወይዘሮ አስቴር ተናግራለች አለቻት። እናም ሀና ላይ ከባድ ዛቻ ዛተችባት። ቆይ እኔ የምሰራላት እናውቃለሁ ብላ ሁሉም በተሰበሰቡበት የሀና አባት ምናሴን ሊገለው እንደነበረ ተናገረች። ወይዘሮ ሜላት አሁን ላይ በጣም ግራ ተገብታለች። ምክንያቱም ሁሉም ቤተሰብ በሞላ ለእርግብ ቤት እንዲገዛላት ፍቃደኛ አይደሉም። እናም እኔ ብቻ ነኝ እዚህ ውሳኔ ላይ ያልተቀየርኩት፣ እነሱ ያልፈለጉበት ምክንያት ምንድን ነው ብላ እናቷንም የማትፈልግበትን ጥያቄ ጠየቀቻት። እሷም ልጄ ሀና እንደሆነች ነው የሚነግረኝ ብላ መለሰችላት።
አቶ መስፍንም የማንጎ የአቮካዶ ነገር ያጠራጥረኛል፣ ስለዚህ እርግብ ሳትሆን ሀና ልጃችን እንደሆነች ነው እየተሰማኝ ያለው አላት። እናም ቤት ለመግዛት የነበረውን ሀሳቧንም ቀየረች። ወይዘሮ አስቴር በአቶ መስፍን ተናደደችበት። ምክንያቱም እንዴት ሜላት እንደዚህ ብታደርግ አንተ እንዴት ትስማማለህ? እውነታው ሀና ልጇችሁ እንደሆነ እየታወቀ ነው። እናም እንዴት ለእርግብ ቤት ይገዛላት ብላ ከባድ ጭቅጭቅ ፈጠረች። አቶ መስፍንም እኔ ምንም ማድረግ አልችልም እንደፈለገች ታርግ ብሎ ተወ። አሁን ላይ ሁሉም ነገር እውነታው እየወጣ ነው። ወይዘሮ ባዩሽና እርግብ ተከተያዙ መጨረሻው ከባድ ነው። እናም ሀና ልጃቸው እንደሆነች 100% ማረጋገጥ አይከብዳቸውም። አቶ ኖላዊ ሀና ባደረገችው ነገር በጣም አዝነውባታል። ምክንያቱም እርግብን እየተከታተሏት ነበር እንጂ